በዛሬው ዝግጅታችን በምዕራብ ወለጋ ጉሊሶ ወረዳ ጋዋ ቃንቃ ቀበሌ በተፈጸመው ጥቃት ምን ያህል ሰዎች ከቀያቸው ተፈናቀሉ?
በዚህ ምክንያት የተፈናቀሉ ሰዎች በአባወራ ወደ 200 የሚጠጉ ናቸው። ከነ ቤተሰቦቻቸው ወደ 700 የሚሆኑ ናቸው።
ከጥቃቱ የተረፉትስ ሰዎች ምን ይላሉ?
አዎ እዛው ነበርኩኝ። እኔማ የወለደኝ አባቴን አምና የዳርኳትን ሙሽራዬን እኔማ በተሰጀን ሁሉ አጥቻለሁ። እንዴት ልሁን?
ከሰዓታት በኋላ አሜሪካን ለቀጣይ 4 ዓመታት ማን እንደሚመራት ይታወቃል። አጭር ጥንቅር አለን። በሳተላይት፣ በፌስቡክ፣ በአጭር ሞገድና በአሐዱ ኤፍኤም 94.3 እንደመጣለን። ፕሮግራሙን በማሰናዳት ጅባት ታምራት አብሮን አለ። አብረን እናምሽ። በሽብር ወንጀል ተከሰው በእስር ላይ የሚገኙት አቶ ጀዋር መሐመድና አቶ በቀለ ገርባ የደህንነት ስጋት አለን በሚል ምክንያት ፍርድ ቤት ሳይቀርቡ ቀሩ። የፌዴራሉ ከፍተኛ ፍርድ ቤት የልደታ ምድብ ችሎት የተከሳሾች የንብረት እግድ ላይ ውሳኔ ለመስጠት ነበር ለዛሬ ቀጠሮ ሰጥቶ የነበረው። ከእነ አቶ ጀዋር መሐመድ ጠበቆች መካከል አንዱ የሆኑት አቶ ከድር ቡሎ ደንበኞቻቸው በማረሚያ ቤት ውስጥም ይሁን ከማረሚያ ቤት ውጪ የደህንነት ስጋት እንዳለባቸው ለቢቢሲ ተናግረዋል።
በአሁኑ ሰዓት በአገሪቷ በእርስ በርስ ጦርነት ቋፍ ላይ በምትገኝበት ሰዓት፣ በዚህን ሰዓት ስለ ንብረት ለመከራከር ፍርድ ቤት መገኘቱ ኢሞራላዊ ስለሆነብን፣ በሌላ በኩል ምንድን ነው የስጋታቸው በአሁኑ ሰዓት የእነሱ መታሰር አለመታሰር ጉዳይ ሳይሆን ለፖለቲካ ጥቅም ሲባል ከውስጥም ይሁን ከውጪ በእነሱ ላይ የፖለቲካ ጥቅም ወይንም ሂሳብ ለማስቆጠር ተብሎ ከውስጥም ከውጭም ጥቃት ይፈጸምብናል የሚል ስጋት እንዳለባቸው የሚያሳስባቸው መሆኑና ይህ ደግሞ ከእነሱ ነፍስ ወይንም ጥቅም በላይ የዚህ ነገር መከሰት በሀገሪቷ በጫፍ ላይ ያለችውን ሀገር ለከፍተኛ የእርስ በርስ ጦርነትና ችግር የሚያጋልጣቸው ስለሆነ ይሄ አገሪቷን ወደ ባሰ ችግር እንዳትገባ ስጋት ያለባቸው መሆኑን የገለጹልኝ። ይሄ ነው የነበረው ሁኔታ።
ይሄ ስጋታቸው ማረሚያ ቤት ውስጥም እያሉ አለ። ምናልባት የደህንነት ስጋት የሚሰማቸው
ስጋት አለ። ስጋታቸው ከውስጥም ከውጭም ነው እያሉ ያለ።
ይሄንን ስጋታቸውን ምን ለፍርድ ቤቱ አሰምተዋል? ዛሬ
አሰምተዋል፣ አቀርበዋል። እንደውም የቀረቡት እኛ የፖለቲካ እንትኖች ነን ብሎ በአቶ ሀምዛ በኩል ያለውን ነገር ያልመጡበትም ሁኔታ ይሄ ነው ብሎ አንድ በአንድ ቆጥሮ ነው የእነሱ መልእክት በአቶ ሀምዛ ቦረና በኩል ለችሎቱም ተገልጿል። ይሄን የነበረው።
በምዕራብ ወለጋ ጉሊሶ ወረዳ ጋዋ ቃንቃ ቀበሌ በደረሰ ጥቃት ቢያንስ 34 ሰዎች በታጣቂዎች መገደላቸውን መንግስት ይፋ አድርጓል። ማንነት ላይ ያነጣጠረው ግድያን የፈጸመው ራሱን ኦነግ ሸኔ በማለት የሚጠራው ቡድን ነው ሲል መንግስት መግለጹ ይታወሳል። ለመሆኑ ግድያው እንዴት ተፈጸመ? ጥቃቱ ሲፈጸም በስፍራው የነበሩና ከጥቃቱ በሕይወት ያመለጡ ሁለት ነዋሪዎችን የነበረውን ሁኔታ እንዲህ ሲሉ ለቢቢሲ ተናግረዋል።
እኔ ራሴ ከዛ ከስብሰባው ውስጥ ነው ያለሁት። ሰበሰቡና እኛም መቼም ህዝብ ተቸጋሪ ነው፣ ተሰበሰብነ። እዛ ላይ እንደገና ሰበሰቡና አማራ ናችሁ፣ አማራ ከዚህ ምን አስቀመጠው ትሄድ ያላችሁ አከዱም አሉ። ምን የምናደርገዋለን? አርሶ አደር ነን፣ ገበሬ ነን፣ የምናውቀው ነገር የለም ስንላቸው እንዲያለ ጭጭ ነው የምናደርጋችሁ፣ ዛሬ መውጫ የላችሁ፣ የእኛ ዘመዶ እያለቁ ነው አሉ። መትረየስም አጠመዱ፣ ክላሽም ዙሪያውን አጠመዱ። እንዲው ዙሪያውን እንዲያሉት በቃ ያ ሁላ ህዝብ ለት አርከፈከፉብን። በቃ በጥይት ተኮሱብን። ዝም ብለን መሬት ላይ ስላሙ ኑሮ ዝጎ ብሎ ወደቀ። በቃ እንዲያለ ከሬሳው መሀል ነው በቃ ፈንግዬ የወጣሁት። ጌታ ነው ያተረፈው። አልፎ አልፎ ከሬሳው መሀል እየወጣ ነው የተነሳ።
አዎ እዛው ነበርኩኝ። ሰብስበውና ሲያበቁ መጀመሪያ አይዟችሁ እኛ የምንፈልገው መሳሪያ ነው፣ መሳሪያ አለ፣ መሳሪያውን ያስረክባሉ። ገንዘብ እንስጥ እንጂ መሳሪያውን የለንም፣ በፊትም ተለቅሞ ህዝቧን አሁንም የለንም። ገንዘብ ብትሉ በሬ ብትሉ የፈለጋችሁትን እንስጥ አልን። ከዛ ወዲያ እጃችንን እያርገበገብን እየለመናቸው ዝም ብለው እንደው መቱን ክፍ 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 አድርገው መትረየስ ነሽ ክላሽ ነሽ አልቀረም። አዛ ስብሰባ ያለውን ያው ፈጁ። እኔ ከዛ ያው አንዱ አንዱ ላይ እንዳጋጣሚ ያው የሞተውን በራሳችን ላይ እንትን ሲል እንደው እንዳጋጣሚ ውጭ ብሎ ነው የወጣሁት። እኔማ የወለደኝ አባቴን አምና የዳርኳትን ሙሽራዬን እኔማ በተሰጀን ሁሉ አጥቻለሁ። እንዴት ልሁን? አምና የዳርኳትን ሙሽራዬን የደሞ የልጄ ደግሞ የባሏ አባት እንዲያው ሁሉም ነው።
ከጥቃቱ ያመለጡት ነዋሪዎች በአሁኑ ወቅት ዲላ ተብሎ በሚጠራ ስፍራ እንደሚገኙ የገለጹ ሲሆን የሰብአዊ እርዳታ እየደረሳቸው ስላልሆነ ለችግር መጋለጣቸውን ይናገራሉ።
እሱ ወዲያ በቃ አንጥተው አሁን ሜዲያ ላይ ወርቀናል። ወርቀንም እንዲህ አለ የለም እራብ እያለቅን ነው ያለነው። እኛ አሁን ያለነው የተወሰነች ዲላ የምትባል ከተማ ላይ መከላከያ የነበረባት እዛች ካምፕ ላይ አሁን ሰብስቦ ወረዳው እዛ ሰብስቦ አስቀምጦናል። የምንበላው የለ፣ ልጆች ራብ አሁን እያለቀሱ እየተንጫጩ ነው ያሉ።
የጉሊሶ ወረዳ አስተዳዳሪ አቶ ዳግም መልካሙ በበኩላቸው ታጣቂዎች ባደረሱት ጥቃት የአማራም የኦሮሞም ብሔር ተወላጆች መገደላቸውን ተናግረው የቀበሌ አመራሮችም ሊገደሉ ይፈለጉ ስለነበር አካባቢውን ጥለው ወጥተው እንደነበር ይናገራሉ።
ሰዎቹ በአንድ ቦታ ሲገደሉ አማራዎች ብቻ አይደለም የተገደሉት፣ ኦሮሞ የሆኑም ተገድለዋል። በአካባቢው ሁሉም በአንድ ላይ ተሰባጥሮ ነው የሚኖሩት። በጥቃቱ የሁለቱም ብሔረሰብ ተወላጆች ተገድለዋል። የቀበሌው አመራሮች ሁሉ ሊገደሉ ሲፈለጉ ስለነበረ አካባቢውን ሸሽተው ጥለው ወጥተዋል። አሁን የተፈናቀለ ሕዝብ ወደ ቀዬው እንዲመለስ እየተሰራ ነው። ዲላ ተብላ በምትጠራ ከተማ ሰፍረው ይገኛሉ። የተገደሉትን መቅበር፣ የተጎዱትን ማሳከም ላይ እንገኛለን። የመንግስት ጸጥታ ኃይሎችም ጥቃቱን ያደረሱት ላይ እርምጃ እየወሰዱ ነው።
የወረዳው አስተዳዳሪውን መከላከያ ከስፍራው ለምን እንደወጣ መረጃው አላችሁ ወይ ብለን ላቀረብንላቸው ጥያቄ የማውቀው ነገር የለም፣ መከላከያን ጠይቁ ብለዋል። በጉዳዩ ላይ የአገር መከላከያ ሰራዊት አዛዦችን ለማግኘት ያደረግነው ጥረት አልተሳካም። የኦሮሚያ ፖሊስ በምዕራብ ወለጋ ጉሊሶ ወረዳ በተፈጸመው ጥቃት የሞቱት ሰዎች 34 መድረሳቸውን ተናግሯል። የኦሮሚያ ፖሊስ ኮሚሽን ኮሚሽነር አራርሳ መርዳሳ ለመንግስት መገናኛ ብዙኃን እንደተናገሩት ከሆነ እስካሁን ድረስ የደረሱበት ያልታወቁ ሰዎችን ለማግኘት ፍለጋው ቀጥሏል።
በዚህ ምክንያት ህይወታቸው ያለፉ ሰዎች ትላንትና 32 ሰዎች መሆናቸውን ገልጸናል። 23 ወንድ፣ 9 ሴቶች ናቸው በዚህ ጭፍጨፋ ውስጥ ህይወታቸው ያለፈው። በ32ቱ ውስጥ ህጻናቶች አሉ፣ አዛውንቶች አሉ። ተመቶ የቆሰሉ ሆስፒታል የገቡ 10 ሰዎች ነበሩ። ከ10ሩ ትላንትና ማታ ሁለቱ ህይወታቸው አልፈዋል። እስካሁን ባለን መረጃ መሰረት እነኚህ ሁለቱ ከተጨመሩ ወደ 34 የሚሆን የሰው ህይወት ጠፍቷል። እስካሁን የደረሱበት ያልታወቁ ወደ 11 የሚሆኑ ግለሰቦች አሉ። በፍለጋ ላይ ነው ያሉት። ምናልባት ከዚህ በፊት እንደሚታወቀው ሸኔ አፍኖ ወስዶ የተለያዩ ቦታ ሰዎቹን ገሎ እንደሚጥል ይታወቃል። ምናልባት በሰዎች ተይዞ በእነኚህ በሽብር ኃይሎች ተይዞ ከሄዱ ክትትል እየተደረገ ነው። በክትትሉ መሰረት ሰዎቹን የምናገኝበት እድል ሊኖር ይችላል ነው። በዚህ ምክንያት የተፈናቀሉ ሰዎች በአባወራ ወደ 200 የሚጠጉ ናቸው። ከነ ቤተሰቦቻቸው ወደ 700 የሚሆኑ ናቸው። በዚህ ምክንያት በአሸባሪዎች ቢያንስ ከ50 እስከ 60 የሚሆን የአርሶ አደር መኖሪያ ቤቶች ተቃጥሏል። እህላቸውም በዚህ ምክንያት ተቃጥሏል፣ ጠፍቷል። አንድ ትምህርት ቤት ነው የተቃጠለው።
በትናንትናው ዕለት የኦሮሚያ ክልላዊ መንግስት የደረሰውን ጥቃት በሚመለከት ባወጣው መግለጫ በምዕራብ ወለጋ ጉሊሶ ወረዳ በተፈጸመው ጥቃት የህወሓት እጅ አለበት ሲል መክሰሱ ይታወሳል። ይህንን አስመልክቶ የተጠየቁት የህወሓት ቃል አቀባይ አቶ ጌታቸው ረዳ ውንጀላውን አስተባብለው መንግስት በቅድሚያ ገዳዮቹ እነገሌ ናቸው ከማለት ይልቅ የዜጎቹን ደህንነት ማረጋገጥ አለበት ሲሉ ምላሽ ሰጥተዋል።
አንድ መንግስት ነኝ የሚል አካል መገደልህን ነው ማስቆም ያለበት፣ መቀጥቀጥህን ነው ማስቆም ያለበት እንጂ የቀጠቀጡህ ሰዎች እነገሌ ሊሆኑ ይችላሉ የሚል ማብራሪያ መልስ መስጠት አይደለም ስራው። So ይሄ እኛም እንደምንለው መስከረም 25 ብቻ ሳይሆን ከዛ በፊትም መጠረግ የነበረበት ምንም አይነት የመንግስትነት ቁመና፣ ምንም አይነት ህዝብን የማገልገል ፍላጎት፣ ይልቁንም ህዝብን እንደ መያዣ የቁማር መያዣ አስይዞ ህጻናትን እሳት ውስጥ ማግዶ ራሱ orchestrate በሚያደርገው ድራማ ውስጥም ጭምር ሰለባዎች እያደረገ የስልጣን እድሜውን ለማራዘም የሚሞክር ኃይል መሆኑን በፍጹም መጠራጠር የለብንም። TPLF አብይ አህመድን የመጣል ፍላጎት ቢኖረው መሆን ያለበት ጉሊሶ ሄዶ ወይ መተከል ሄዶ ወይ ጉራ ፈርዳ ሄዶ ህጻናትን መግደል አይደለም። ከዛ የቀለሉ ከዛ ያነሱ እርምጃዎችን መውሰድ ይቻል ነበር፣ ፍላጎቱ እሱ ቢሆን ኖሮ። የአብይ እና ጓደኞቹ አካሄድ including ኢሳያስ አፈወርቂ አካሄድ በተለይ በተለይ የአማራን ህዝብ ስሜት ውስጥ በመክተት የአማራ ህዝብ ከወንድሞቹ ጋር አብሮ እንዳይሰራ፣ አብሮ እንዳይታገል በማድረግ ይህን ተጠቅሞ የስልጣን እድሜን የማራዘም እንቅስቃሴ ነው ያለው።
አጫጭር ዜናዎች የምንሰማበት ሰዓት ላይ ደርሰናል። በቅድሚያም የኮሮና መረጃ። በኢትዮጵያ ተጨማሪ 560 ሰዎች የኮሮና ቫይረስ ሲገኝባቸው የአምስት ሰዎች ሕይወት አልፏል። ባለፉት 24 ሰዓታትም ውስጥ በተደረገው 5364 የላቦራቶሪ ምርመራ 560 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር ማምሻውን አስታውቋል። በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 97,502 ደርሷል። ከትናንት በስቲያ በኦሮሚያ ክልል በምዕራብ ወለጋ ዞን ጉሊሶ ወረዳ ማንነት ላይ መሰረት ያደረገ ነው በተባለው ጥቃት በርካቶች መገደላቸውን ተከትሎ መንግስት ችግሮቹን ለመፍታት እየሄደበት ያለው መንገድ ህጋዊ ነው ብሎ እንደማያምን የኢትዮጵያ ሰብአዊ መብቶች ጉባኤ አስታውቋል። መንግስት ጥቃቱን በማድረስና በመደገፍ የሚጠረጥራቸውንና የሚወነጅላቸውን አካላት ለፍርድ ማቅረብ ይገባዋል ይላል የኢሰመጉ መግለጫ። አቶ ልደቱ አያሌው ዛሬ አዲስ አበባ በሚገኘው ላንድማርክ ሆስፒታል ሕክምና አግኝተዋል። የኢዴፓ ፕሬዝዳንት አቶ አዳነ ለቢቢሲ እንደገለጹት አቶ ልደቱ አጠቃላይ በወሰዱት የጤና ምርመራ አንዳንድ የመድኃኒት ማስተካከያዎች ተደርጎላቸው በመልካም ሁኔታ ላይ ይገኛሉ። የተቃዋሚ ፓርቲዎች ራሳቸውን ባገለሉበት ምርጫ የኮት ዲቫሩ ፕሬዝዳንት አላሳኔ ኦታራ በአከራካሪ ሁኔታ ለሶስተኛ ጊዜ ፕሬዝዳንት ሆነው መመረጣቸው ተገልጿል። የአገሪቱ ምርጫ ኮሚሽን ባወጣው መረጃ መሰረትም ፕሬዝዳንቱ ከአጠቃላይ ድምጽ 94% ነው ያገኙት። ህንድ በጣም የበዛ ስኳር በማምረቷ ህዝቧ ስኳር አብዝቶ እንዲጠቀም እየመከረች ነው። የህንድ ስኳር ምርት ማህበር ስኳር ጤና ላይ ጉዳት ያመጣል የሚባለውን ችላ ብለው ሰዎች አብዝተው እንዲጠቀሙ መክሯል። ለተጨማሪ ዜናዎች ድረገጻችንን መጎብኘት አትዘንጉ። ከሰዓታት በኋላ አሜሪካን ለቀጣይ 4 ዓመታት ማን እንደሚመራት ይለያል። ነገ ጠዋት ከእንቅልፋችን ስንነሳ ከእነዚህ ሁለት ዜናዎች አንዱን መስማታችን አይቀርም ይላል ባልደረባዬ ጅባት ታምራት።
በስተመጨረሻም እንዳይደርሱት የለ ጊዜው ደርሷል። የመጨረሻው መጨረሻ በጉጉት የተጠበቀው የአሜሪካው ፕሬዝዳንታዊ ምርጫ ቁርጡ ሊለይለት ሰዓታት ብቻ ቀርተውታል። ትራምፕና ባይደን በመጨረሻ የምርጫ ቅስቀሳቸውም ተወራርፈዋል። ትራምፕ ቀርፋፋው ባይደን ፕሬዝዳንታችሁ ለመሆን አይመጥንም ሲሉ ለደጋፊዎቻቸው ተናግረዋል። ባይደን በበኩላቸው ሻንጣውን አሸክፈን ወደ ቤቱ እንልከዋለን ሲሉ ለትራምፕ ምላሽ ሰጥተዋል።
This guy is a stone cold phony, and honestly, he's not equipped mentally to be your president. He really is.
When America votes, though, America will be heard. The message is going to be out loud and clear. It's time for Donald Trump to pack his bags and go home.
የቢቢሲው የሰሜን አፍሪካ አርታይ ጆን ሶፔል የዘንድሮ ምርጫ ለየት ያለ ነው ይላል። ግራ የሚያጋቡ ዜናዎች የተሰሙበት፣ የሚጠበቀው ቀርቶ ያልተጠበቀው የተከሰተበት ምርጫ ነው ይላል። ጆን ነገ ጠዋት ከነዚህ ሁለት ያልጠበቁ ዜናዎች አንዱን ልንሰማ እንችላለን ይላል። ባይደን በከፍተኛ የድምፅ ልዩነት ቀጣዩ የአሜሪካ ፕሬዝዳንት በመሆን ተመረጡ የሚል ዜና ነገ ጠዋት ሊሰሙ ይችላሉ። ይህ ለምን ያልተጠበቀ ዜና ይሆናል ካሉ የአሜሪካ ምርጫ በቅድመ ትንበያ የተሞላ ነው። በዚህ ቅድመ ትንበያ መሰረት ባይደን ምርጫውን ያሸንፉ እንጂ በሰፊ ልዩነት እንዳልሆነ አሳይቷል። ሌላኛው ትራምፕ ባልጠበቀው ሁኔታ የአሜሪካ ፕሬዝዳንታዊ ምርጫን አሸነፉ የሚል ዜና ልንሰማ እንችላለን። ባይደን ከትራምፕ በተሻለ መልኩ ምርጫውን የማሸነፍ እድል እንዳላቸው የህዝብ አስተያየት ያመላክታል። ታዲያ ትራምፕ ምርጫውን የሚያሸንፉ ከሆነ ያልተጠበቀ ውጤት ነው የሚሆነው። እንደ ፍሎሪዳና ቴክሳስ ባሉ ግዛቶች ትራምፕ ማሸነፍ ከቻሉ ሁኔታውን ለጆ ባይደን ሊያከብዱባቸው ይችላሉ።
የአሜሪካ የምርጫ ውጤትን ማለዳ ማግኘት ከፈለጋችሁ ወደ ድረገጻችን ጎራ ማለት አትዘንጉ። በሳተላይት፣ በፌስቡክ፣ በአጭር ሞገድና በአሀዱ ኤፍኤም 94.3 ስንደመጥ ቆየን። ተጨማሪ መረጃዎች bbcamharic.com ላይ ያገኛሉ። BBC News Amharic የፌስቡክ አድራሻችን ነው። ለቢቢሲ አማርኛ የምታጋሩት ሀሳብ አስተያየት ካለ በመልእክት ሳጥን ቁጥራችን ይጻፉልን። ምንተስኖት ተሾመና ጅባት ታምራት አብረናችሁ ቆየን። የነገ ሰው ይበለን።